ከ120 ዓመታት በፊት ስለነበረችው ስለ ዛሬዋ ቀን ጥቅምት 2 1888 ዓመተ ምህረትና ስለ ታላቁ የአድዋ ዘመቻ ጅማሮ በርካታ ጸሐፍት የተለያዩ የታሪክ ዘገባዎችን የጻፉ ቢሆንም ለዚህ መድረክ የተመረጡትን ጥቂት ቅንጫቢ ድርሳናት እንዲህ እንደሚከተለው እናቀርባለን። አንደኛ፣ በአፈወርቅ ገብረ ኢየሱስ የተጻፈው ዳግማዊ አፄ ምኒልክ የተሰኘው መጽሐፍ ገጽ 84 እንዲህ ሲል ይተነትናል። በዚያን ጊዜ ነገሩን ያወቀ አወቀው፣ የኢጣሊያን ስም ባይጠሩት ነው እንጂ አጤ ምኒልክ የተናገሩት ነገር ግልጥ ነበር። ያም ሆነ ያም ሆነ ሐኪም ትራቨርሲ ነገሩ እንዳልተቃናለት አይቶ ጭራሹን ወደ አገሩ ተነሳ። የኢጣሊያ መንግስት ግን የነገሩን ጭራሽ ለማስረገጥ ኮሎኔል ፒያኖን ወደ አበሻ ሰደደ። ነገሩ የሞኝነት ነበረ። ለሐኪም ትራቨርሲ ያልሆነለትን ነገር ለሌላ ሰው እንዳይሆን የታወቀ ነበረ። ኮሎኔል ፒያኖም አዲስ አበባ ደርሶ ነገሩን አይቶ በመጣበት እግሩ ተመለሰ። ከዚህ በኋላ የኢጣሊያና የኢትዮጵያ መንግስት በአፍ ቀረና ንግግሩ በመድፍ ብቻ ሆነ ሲሉ ጽፈዋል። ሁለተኛ፣ ክሪስ ፑቲ ጽፎ ውብሸት ስጦታው የተረጎመው ዳግማዊ ምኒልክና እቴጌ ጣይቱ መጽሐፍ ገጽ 163 ደግሞ እንዲህ ይላል። የክረምት ወራት እንዳለፈ ምኒልክ ዝግጅታቸውን አጠናቀቁ። መስከረም 17 ቀን 1888 ዓ.ም. ነጋሪት እየተጎሰመ ሕዝብ እንዲሰባሰብ ተጠራ። ከቤተ መንግስት ፊት ለፊት በተተከለ እንጨት ሰንደቅ ዓላማ ተሰቅሎ እንዲውለበለብ ተደረገ። የአማረ ቀለም የነበራቸውን ዣንጥላዎች ቀሳውስት ዘርግተው የተለመደውን ያረጀ ልብሰ ተክህኖ ቀሚሳቸውን ለብሰው ቆመዋል። የምኒልክ ቤተ መንግስት ጠባቂዎችም ጋሻና ጎራዴያቸውን አንግተው አዋጁ ከሚነገርበት ቦታ ተሰብስበዋል። ከዚያም የሚከተለው አዋጅ ተነበበ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠረጥርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው፣ ከአሁን ቀድሞ የበደልሁህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህም ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝ። ሶስተኛው በተክለ ጻድቅ መኩሪያ የተጻፈው አፄ ምኒልክና የኢትዮጵያ አንድነት መጽሐፍ ገጽ 227 ደግሞ እንዲህ ሲል ያብራራል። ንጉሠ ነገሥቱና ወታደሩ አብረው የሚጓዙ፣ አብረው የሚበሉ፣ አብረው የሚሰሩና የኑሯቸው ሕይወት ለክፉም ለደጉም የተሳሰረ ስለሆነ እያንዳንዱ ወታደር ይህንን የክተት አዋጅ በቀጥታ በነፍስ ወከፍ ለራሱ እንደነገሩት ያህል በመመልከት ትዕዛዙን ወዶ አክብሮ ይቀበለዋል። በአማላጅ በወዳጅ እድናለሁ ብሎ ተስፋ እንዳያደርግ ነገሩን መሐላ ደምድሞታል። በዚህ ላይ ደግሞ በአዋጁ ውስጥ የኢጣሊያ ስም አልተጠቀሰም። ይህም በጊዜው ለጥንቃቄ ወይም ነገሩን ላለማባባስ በምክር የተደረገ ዘዴ ይመስላል። የሆነ ሆኖ ይህንን አዋጅ በመስከረም ወር ካደረጉ በኋላ ለአገር ጥበቃ ራስ ዳርጌ ሳህለ ሥላሴን ሾመው እርሳቸው በጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ወደ ዘመቻው ተጓዙ። አራተኛው በራይሞንድ ጆናስ ተጽፎ በሙሉቀን ታሪኩ የተተረጎመው አፄ ምኒልክና የአድዋ ድል የተሰኘው መጽሐፍ ገጽ 225 እንዲህ ይላል። የክተት አዋጁ በቤተ መንግስት በተነገረበት ቅጽበት በርካታ መልእክተኞች በሀገሪቱ የተለያዩ አቅጣጫዎች ተበትነው አዋጁን አዳረሱ። ወንዱ ጦር፣ ጎራዴ፣ ጋሻ፣ ጠመንጃና ያለውን መሳሪያ ከ10 ቀን ስንቅ ጋር ዝግጁ አደረገ። ሴቶች ለስንቅ የሚሆን ዳቦ፣ በርበሬና ቅቤ አዘጋጁ። ከጥቂት ቀናት በኋላ ወንዶች በኢትዮጵያ ባህል መሰረት መሳሪያና ጎራዴያቸውን በቀኝ ጎናቸው ታጥቀው በየቀያቸው መሸለል ጀመሩ። በየግዛቱ ያሉ ዜጎች ከአጎራባች ግዛቶች ጋር በመገናኘት ጉዞ የሚጀምሩበትን ዕለትና ቦታ ወስነው ጉዞ ጀመሩ ሲል ጥቅምት 2ን ያወሳል። አምስተኛ፣ ፊታውራሪ ተክለሐዋርያት ተክለማርያም የጻፉት Autobiography የሕይወቴ ታሪክ መጽሐፍ ገጽ 57 እንዲህ ሲል የዘመቻውን ነገር ያወሳል። አዲስ አበባ እንደደረስን የራስ መኮንን ጦር ከሐረር የተከተለው መሆኑን ነው። ወዲያው ከንጉሱ ጋር ተጓዝን። ሸዋ ሜዳ ላይ ስንደርስ በሳያደብር አኳያ ሰፈርን። ሳያደብር ኮርቻ መስሎ ከሩቁ ይታየኛል። በስተቀኝ ካሰት መኖሩ ይታወቀኛል። እምዬ ታሰበችኝ። እናቴ ነገድኩም በመቶሎሚ ትታወሰኛለች። የልጅነቴ ወቅት እፊቴ ተደቀነ። አጎቴ አለቃ ብዩ የዚያን ጊዜ ሳያደብርን ለቀዋል። መስተንግዶ ለራስ አመጡ። ለታላቅ ወንድሜ አብዩም ስንቅ አመጡለት። ደግሞም ለጭነት አንድ አጋስስ፣ አንድ ሴት አገልጋይ ሰጡት። ሴት አገልጋይ የተባለችው የቤት ወልድ ነች። ወለተ አማኑኤል የእንኮየ ወለተ ማርያም ልጅ ከኛው ጋር ያደገች ነች። ከዘመቻው ላይ በጣም አገለገሉ። ከቶ እሷ ባትኖር እንዴት ሆን ኖሯል እያልኩ ዘወትር ሳስበው ያስደንቀኛል። ዕቃ ተሸክማ ስትሄድ ትውላለች። ከሰፈርን በኋላ ውሃ ቀድታ፣ እንጨት ለቅማ፣ ቂጣ ጋግራ፣ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታ ደግሞ ታሰናዳለች። እንደዚህ የወለተ አማኑኤልን አገልግሎት እያሰብኩ ሳበቃ ደግሞ በየሰፈሩ እንደዚህ እንደሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶቹን አገልግሎት ስገምት ደግሞ የበቅሎዎች አገልግሎት ይታወሰኛል። በመጨረሻው ድምሩን ስገምተው የአድዋ ድል የተገኘው በሴቶች አገልጋዮችና በበቅሎዎች ብርታት መሆኑ ይታወቀኛል። ተክለ ሐዋርያት ተክለ ማርያም። እኛ ደግሞ እንጨምራለን። በአንጥረኞች፣ በእጅ ባለሙያዎች፣ ጎራዴውን ጋሻውን በሰሩ የእጅ ባለሙያዎች እንዲሁም ደግሞ በአዝማሪዎች ሽለላውን፣ ፉከራውን፣ ጀግንነቱን፣ ወንድነቱን ባወጁ